ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይህን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይህን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንደ የተለያዩት። አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ምንም ከገደሉ በኋላ ማንሳት እንዴ? ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሯቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆነን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሑድ እሑድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሑድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋል። ቤተ ክርስቲያንን እንድትወድቅ እንዳደረጋችሁ ነው መቆጥር። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬያለሁ፣ አባቶች ቀጥሬያለሁ። ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዴ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅቶ ነው እንዴ? አያቅትም እኮ። አፍ መክፈት በጣም ቀላል፣ ግን ክፋታችን ልኩን እያለፈ ነው። እኔ በሕይወቴ እድሜም ሙሉ ማረሰው አንድ ክፋት አይቻልም። 5 ብር ደሞዝ ነው ምሉት ሊቀ ሊቃውንት፣ 5 ብር ደሞዝ የሚከፈለው ዘበኛ ካህን ነበር። ሰዎች ተጣልተውት
በጣም ጭምት፣ በጣም ዝም ያለች ናት እመቤታችን። ጌታ ኢየሱስን ሳትወልደው በፊትም፣ okay፣ ትውፊትም እንደሚነግረን በቤተ መቅደስ እንደማደጓም በጣም የተረጋጋች፣ በጣም ዝግ ያለች ያስታውቃል አይደለ? ዝም
ማንኛውም ሰው አሁን ዛሬ ሰባኪ ሆኗል። ማንኛውም ሰው ከየት ተምረሃል የሚለው የለም። ማን ነው የሾመ ክህነት የሰጠህ ማን ነው የሚለው የለም። የትኛው ቅዱስ ሲኖዶስ ወይም የትኛው ጳጳስ ነው ያሰማራህ የለም የሚለው የለም። ትምህርት ቤት ይሄን ነው ማን መምህር ነው አስተምር። ለምሳሌ ልናገር፣ እኔ አሁን ብሉይና ሐዲስ ኪዳን ተምሬያለሁ። ስማር መምህሬ ያስተማሩኝ የብሉይ ኪዳንና የአዲስ ኪዳን መምህሬ ብሉይ ኪዳንንና ሐዲስ ኪዳንን ተምረህ ስለፈጸምክ ወንበር ዘርግተህ እንድታስተምር ፈቅጄልሃለሁ ብለው ፈቅደውልኝ መርቀውኛል። የአባቴ ምርቃን ይዤ ነው የማስተምር። ቤተ ክርስቲያኒቱ ፈቅዳልኝ ነው። ማን እንደላካቸው የማይታወቁ ሰዎች ቆብ ስላላቸው ብቻ፣ ቀሚስ ስለለበሱ ብቻ፣ መስቀል ስለያዙ ብቻ፣ ዲያቆን ቄስ የሚል ስም ስለያዙ ብቻ ደጋፊ ማፍራት ይጀምሩና ከዚያ በኋላ እነዚህ ሰዎች ልክ አይደሉም መባል ሲጀመር እነዚያ ሰዎች ሳያውቁ መጀመሪያ ያገኙትን ሰው ትክክልም ሆነ ስህተት መጀመሪያ ለያዘው እውቀቱ ይጋደላልና እገሌን ከነካችሁብን እንሞታለን ማለት ይጀምራል ማለት ነው። እንዲህ ያለ መንጋ ይሰበሰባል። ኦርቶዶክሳዊ ያይደለ ማለት ነው። አሁን በዚህ ዘመን ታዲያ ምን ይላል መሰላችሁ? እነገሌ ልክ አይደሉም፣ እነገሌ ልክ አይደሉም ሲባል ሰው ምን ይላል? ታዲያ ማንን እንመን ይላል። እስኪ በሉ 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 እንጂ እንደዚህ የሚል ጥያቄ ይጠይቃል። መስፈርት ነገርኳችሁ። የሐዋርያት ክህነት በሉ በሉ። እኔ ሳይደክመኝ እንዳንተ አትደክሙ። የሐዋርያት ክህነት፣ የሐዋርያት ትምህርት፣ የሐዋርያት ስርዓት፣ የሐዋርያት መስዋዕት፣ የሐዋርያት ሕይወት፣ የሐዋርያት ጥምቀት፣ የሐዋርያት ቤተ ክርስቲያን፣ እነዚህን ጠብቆ ከያዘ አንድን ሰው መምህር አባት ብለን እንቀበለዋለን። እነዚህን ተቀብሎ ቆርቦ የሚያቆርብ፣ ቀድሶ ቀድሶ የሚያቆርብ፣ ህዝቡ እንዲያስቀድስ የሚያደርግ፣ ስርዓት ጠብቆ ጠብቆ የሚል፣ ተምሮ የሚያስተምር፣ ሳይማር የሚያስተምር እንዴት የት ይመጣል? እንዴት ነውር እኮ ነው በእውነቱ ማለት ነው። ሳይማሩ ማስተማር ሐዋርያዊነት አይደለም። በመገለጥ ቢሆን ኑሮ መጀመሪያ ከሐዋርያት የተገለጠላቸው የለም። ብርሃነ መለኮቱን በደብረ ታቦር ያዩ፣ በባሕር ላይ እንዘ ኢይርሕስ ሀገሪሁ እግሩ ሳይረጥብ በባሕር ላይ ሲሄድ ክርስቶስን ያዩ እነሱ፣ ነፋስ ሲገሰጽ ያዩ እነሱ፣ አጋንንት ሲገሰጹ ያዩ እነሱ፣ ሙት ሲነሳ ያዩ እነሱ፣ ድውይ ሲፈወስ ያዩ እነሱ፣ ዲዳ ሲናገር ያዩ እነሱ፣ እውር ሲበራ ያዩ እነሱ፣ ደንቆሮ ሲሰማ ያዩ እነሱ፣ ህብስት አበርክተው ያሳለፉ እነሱ፣ ተስፋ የተሰጣቸው እነሱ፣ ክህነት እፍ ብሎ የሰጣቸው እነሱ፣ ሲነሳ ያዩ እነሱ፣ ሲሰቀል የነበሩ እነሱ፣ ሲያርግ ያዩ እነሱ፣ በ12 ወንበር ተቀምጠው የሚፈርዱ እነሱ ናቸው። ታዲያ መገለጥ ከሆነ ሐዋርያትን ዝም ብሎ ገልጬላችኋለሁ አይላችሁም ነበር? ሐዋርያትም ተምረው ነው ያስተማሩ። ሳይማሩ ማስተማር ሐዋርያዊነት አይደለም፣ የሐዋርያት ቤተክርስቲያን ውስጥ አይደለም። ታዲያ አሁን መመዘኛውን እየነገርኳችሁ ነው። አንድ ኦርቶዶክሳዊ መምህር፣ አባት፣ መነኩሴ፣ ዲያቆን፣ ባይታዊ፣ ካህን የሚመዘነው ምንድን ነው? የሐዋርያትን ትምህርትና ስርዓት ይዟል ወይ ነው። እስኪ በሉ የሐዋርያትን ትምህርትና ምን ይዟል ወይ? ስርዓት ይዟል ወይ ነው።
በዚህ ዘመን አይታችሁት ከሆነ ሁሉ እንደፈለገ ነው በመድረኩ የሚያስተምር። ስለ እመቤታችን ላቲ ስብሐት እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች አንስቶ እመቤታችን ጥንተ አብሶ አለባት ብሎ ያስተማረ የቤተክርስቲያን ቅዱስ ሊቅ ታውቃላችሁ አለ? ዛሬ ይሄ ሲባል ብዙ ሰው በየመድረኩ ይህንን የሚል ለምንድን ነው? ይሄ ሲባል ስማንደነግጥ ለምንድን ነው? ሁሉ የየራሱን አስተምሮ የሚያመጣ ክርስቶስ ኢየሱስ ሎቱ ስብሐት እስከ መስቀል አማላጅ ነበር የሚል እስኪ ቤተክርስቲያንን ትምህርት አምጡልኝ። አማላጅ የሚል ትምህርት አምጡልኝ። እስኪ ቃሉ እንኳ ቢገኝ ለምሳሌ አሁን ተቀባ የሚል አላል። አሁን ቅብ የሚባል ቃል ሲገኝ ተቀባ የሚለውን ቃል ቤተክርስቲያናችን ተዋህደ እያለች እየተረጎመችው በምስጢሩ እየተረጎመችው የምትሄደው አማላጅ የሚል ቃል መጽሐፍ ቅዱስ ላይ እንኳ ማማለድ የሚባል ቢቅድ ነግሬያቸዋለሁ። የሰውነትን ስራ ይፈጽም ዘንድ ስለሆነ ያደረገው ማስታረቅ ብለን ነው የምናልፈው። እሱን ነው እንድናስተውለው የምፈልገው። እና መሰረታዊው ነገር በዚህ ዘመን ከየትም እየተቃረመ የሚመጣ ነገር ጆሮአችሁን ድፈኑ፣ አስፈላጊ አይደለም። ውድቀት ይመጣል።
ሁላችሁም ውዳሴ ማርያም ሳትደግሙ እንዳትውሉ በእመቤታችን ስም እለምናችኋለሁ። እንዲያ ካደረግን ሁላችንም ከእሷ ተጠግተን ሰላም እናገኛለን። ከዚያስ ምን ሆነ? ምን ሆነ? ይሄ ሁሉ ከተደረገ በኋላ ሄደ እስራኤል እንዲወጡ በግ አበላቸው። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በልተው ነው። በጉ የአንድ ዓመት ጠቦት ነበረ። ክርስቶስም በውርዛ በወጣትነት ዘመኑ ነው እሱም የተሰቀለ በ33 ዓመት። ያ በግ ነውር የሌለበት ነጭ በግ ነው እንዲታረድ የታዘዘው። ክርስቶስም በአንደበቱ ሐሰት በሰውነቱ ክፋት የሌለበት ንጹሕ መስዋዕት ነው። ያን በግ በምሽት እንዲያርዱት ታዘዋል። ክርስቶስ በጨለማ ታስሮ ለእኔና ለእናንተ ሲል ተሰቅሏል። ያንን በግ ተሰብስበው እንዲበሉት ታዟል። እኛም በፍቅር ሁነን ሥጋው ደሙን እንድንቀበል ታዘናል። ያንን በግ ተመልከቱ፣ ጫማ አድርገው እንዲበሉት ታዘዋል። እኛም በወንጌል አምነን ሥጋውን ደሙን እንድንቀበል ታዘናል። አሁን ነገ በዓል ማክበር ማለት ለክርስቲያን ጥምቀት ማክበር፣ ለክርስቲያን ልደት ማክበር ማለት መቁረብ ማለት ነው፣ ማስቀደስ ማለት ነው እንጂ ሆ ሲሉ ብሎ መጥቶ መተኛት አይደለም። በልቶ መውጣት ነው፣ ከባርነት መውጣት ነው። ከዚያ በኋላ ምንድን ነው የሆነው? ችግሩ እዚህ ላይ ነው። አሁን እዚህ ውስጥ ያለው ሰው ስንት ሰው ይሆናል? በግምት ስንት ይሆናል? ስንት ይሆናል ሲገምቱ? ስንት ትሆናላችሁ? 1000፣ 2000 ይሆናል። በቃ ተውት። ጌታ ሲያስተምር የነበረ ስንት ሺህ ሰው እንደሆነ ነገራችሁ? 5000። እንዴት ይሰማቸው ነበር? Mic የለም የዛን ሰዓት። የሚሰሙት እሱ በችሎታው ስለሚያስተምር ነው። እኛ በስጋ ስለምናስተምር ደግሞ አናስተምር። ዋላ ዋላ አለ ቃሉ ይላል እንዲሰማ አድርጎ እሱ ሳይጮህ ሰዎቹ ካሉበት ይደርሳል። እኔ ግን ብጮህም አልሰማም። የፍጡር ነገር እንደዚያ ነው። ለማንኛውም የእግዚአብሔር ቸርነት ከሁላችን ጋር አይለየም።